ለዚህ ሃይማኖት ካለን አረዳድ በተደጋጋሚ እየረሳን ያለነው አንድ ነገር የቅዱስ ቁርአንና ሱና አስተምህሮት በትክክል ምን እንደሆነ ማግኘት አለመቻላችን ነው። ሃይማኖት በመሰረታዊነት በሰዎችና አምላካቸው መካከል ያለ ግለሰባዊ ጉዳይ ነው። ከዚህ ውጭ አይደለም። ሃይማኖታችሁ በአላህና በእናንተ መካከል ያለ ጉዳይ ነው። የኔ ደግሞ በእኔና በአላህ ይሆናል። እርሱን አምነዋለሁ፣ አመልከዋለሁ፣ እፈረዋለሁ። ሃይማኖት ግለሰባዊ መሆን አለበት። በእናንተና በአላህ ሱብሓነሁ ወተዓላ መካከል ያለ ነው። የተፈጠረው ነገር ምንድን ነው? ሃይማኖቱ መሰበክ ሲጀምርና ብዙ ሰዎች ሃይማኖቱን ሲቀበሉ ህብረተሰብ ይመሰረታል። ከዚያ የአላህ ትእዛዝ ይመጣል። ህብረተሰቡ ሲኖር ህብረተሰቡን በአላህ ትእዛዝ መምራት አለበት። ህብረተሰቡ በአላህ ትእዛዝ መሰረት ይመራል። ትእዛዙ መልካም ነገር ማዘዝ፣ ከክፋት መከላከል ነው። ከዚያ በኋላ አማኞች ኃይል ሲያገኙና መንግስት ሲመሰርቱ የአላህን ትእዛዝ መቀበል አለባቸው። ነገር ግን ህብረተሰብ የመመስረት ግዴታ አልተጣለባቸውም። መንግስት የመመስረትም እንዲሁ ግዴታ የለባቸውም። በሂደት ህብረተሰብ ሊፈጠር ይችላል። ብዙ ነቢያቶችና መልእክተኞች ቀድመው ቢመጡም የኸሊፋ ስርዓት አልገነቡም። ኢብራሂም ዓለይሂ ሰላም፣ ኢሳ ዓለይሂ ሰላም እና ሌሎች ብዙ ኺላፋ ስርዓት ባይገነቡም ከደረጃቸው ዝቅ አላሉም። የተመረጡ ሰብዕናዎች ናቸው። የተወሰኑት ሙስሊም ባልሆኑ ስርዓቶች ውስጥ ነበር ሲኖሩ የነበሩት። ነገር ግን የአማኞች ምሳሌ ናቸው። የመጨረሻዎቹ አራቱ የአይሁድ ነቢያት ማለትም ዘከሪያ ዓለይሂ ሰላም፣ ያህያ ዓለይሂ ሰላም፣ መርየም ዓለይሂ ሰላም እና ኢሳ ዓለይሂ ሰላም፣ እነዚህ አራት ሰብዕናዎች ሁሉም በሮማ አጼ ግዛት ማለትም empire ስር ነበር የኖሩት። የአይሁድ አጼ ግዛት እንኳን አይደለም፣ የሮማ አጼ ግዛት ስር ነበሩ። የአመፃ ጥሪ አላደረጉም። የኸሊፋ ስርዓት ለመመስረት ጥረት አላደረጉም። በፍጹም። ምንድን ነው ያደረጉት? ግለሰባዊ ሃይማኖት ነበር ሲያስተምሩ የነበሩት። ኢባዳ፣ ዝክር፣ ስግደት፣ ጾም፣ አላህን ማርታ መጠየቅ፣ ወደ እርሱ መመለስ። ቅዱስ ቁርአንን መርጧቸዋል። የአማኞችም እውነተኛ ምሳሌ አድርጓቸዋል። ቁርአን ምሪታችሁን ተከተሉ ብሏል።
فبهداهم اقتده.
ለኢብራሂም ዓለይሂ ሰላም ተመሳሳይ ነው። አማኞች ኺላፋ የመመስረት ኃላፊነት አለባቸው አረዳድ ትክክል አይደለም። ህዝቦች ኃይል ሲያገኙ በአላህ ትእዛዝ መመራት አለባቸው። ነገር ግን ይህን ፈልጋችሁ ተንቀሳቀሱ የሚል ትእዛዝ የለም። እንዲህ አይነት ትእዛዝ ኖሮ አያውቅም። አንዳንድ ሰዎች ነብዩ ወደ መዲና ሙነወረ የሄዱት መንግስት ለመመስረት ነው የሚል ነገር ትልቅ ስህተት ነው። ሐዲሱ እንደሚለው ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ሲያደርጉ ወደውት አልነበረም። በመካ ህዝብ ስለተገደዱ ነበር ሂጅራ ያደረጉት። ወደ መዲና ሲሄዱ ፊታቸውን ወደ መካ አዙረው መካ ሆይ፣ ህዝብሽ ባያባርረኝ ኖሮ ትቼሽ አልሄድም ነበር ብለዋል። መካ ውስጥ እያሉ ምንም አይነት የኸሊፋ ስርዓት አልመሰረቱም። እስላማዊ ህግጋትንም አልተገበሩም። ህዳጣውያን ማለትም አነስተኛ ቢሆኑም ከመካ መውጣት አልፈለጉም። መካን የለቀቁት ተገደው ነበር። ነገር ግን ሰዎች መካን የለቀቁት መንግስት ለመመስረት ነው ይላሉ። እንዲህ አልነበረም። ይህ የሆነው ባላህ እቅድ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አቅደውት አልነበረም። የሚያዛቸውን ነበር ያደረጉት። አንዴ ኃይሉን ሲያገኙ ሰዎችን የአላህ ትእዛዝ መከተል አለባችሁ ብለው መናገር ነበረባቸው። ሰዎች ኺላፋ የሚሉት ስለምንነቱ ትክክል አረዳድ የላቸውም። ሰዎች ኺላፋ ማለት ባላህ ትእዛዝና መልእክተኛ መሰረት ዓለምን መምራት ወይንም ዓለምን ማስተዳደር ከሆነ ኺላፋ ራሺዳ የሚባለው ይህ አይነት ኺላፋ በአሊ ኢብን አቢ ጣሊብ ጊዜ ተቋጭቷል። ከዚያ በኋላ ኺላፋው ተደምድሟል፣ ተመልሶ አያውቅም። ከዚያ በኋላ ስርወ መንግስት ነበር የተመሰረተው። ሙአዊያና ስርወ መንግስቱ፣ መርዋ ኢብን ሐከም እና ስርወ መንግስቱ፣ ከዛ አባሳውያንና ስርወ መንግስቶቻቸው። አንዳቸውም ኺላፋ አልነበሩም። ራሳቸውን ኺላፋ ብለው ቢጠሩም ስርዓቱ ግን አጼ ስርዓት ነበር። አቡ ሐኒፋ፣ ማሊክ እና ሻፊ በእነዚህ ስርዓቶች ውስጥ ኖሮ አልፏል። ነገር ግን አንዳቸውም የኸሊፋ ስርዓት ለመመስረት ሙከራ አድርገው አያውቁም። ሁሉም ስርወ መንግስታዊ ስርዓት ነው። የኸሊፋ ስርዓት አልነበረም። ኺላፋ ከአሊ ሞት ጋር ተቀበረ። ከዚያ በኋላ አልተመለሰም። የተወሰኑ ሰዎች የዑመር ኢብን አብዱልአዚዝ ጊዜ ከኸሊፋው ስርዓት ጋር የሚመሳሰል ነበር ብለው የሚከራከሩ አሉ። ነገር ግን እውነታው ኺላፋ ረሺዳ አልተመለሰም። ቅዱስ ቁርአን እንደሚለው አላህ የኺላፋ ስርዓት ቃል ገብቷል። ቃል ኪዳኑ ኹላፋ ራሺዱን የሚመለከት ነው፣ ቀደምት ሙሃጂሮችን። ቅዱስ ቁርአን የሚለው ይህንን ነው። እስልምና ቀደም ብሎ ለተቀበሉት ነበር። የኺላፋ ቃሉ ለሳቢቁንና አወሉን ከሙሃጂሮችና አንሳሮች ነው። ከዚያ በኋላ ከአላህ የተገባ ቃል የለም። እስካሁን ድረስ የኸሊፋ ስርዓት ተመስርቶ አያውቅም። የነበሩ ስርዓቶች ለግዛት የቀረበ ነበር። የኸሊፋው ስርዓት በ1924 ተገረሰሰ ሲሉ የወደቀው የኸሊፋ ስርዓት አልነበረም። ምንም ኃይል ያልነበረው ራሱን ኸሊፋ ብሎ የሚጠራ ነገር ነበር። ንጉሳዊ ስርዓት ነው እንጂ ሌላ አይደለም። የምናፈቅረው ኺላፋ ኸሊፋ ራሺዳህ መሆኑን መረዳት አለብን። ይህ ደግሞ ለ40 ዓመታት ብቻ ነው የቆየው። ከዚያ በኋላ ኸሊፋ ራሺዳ የለም፣ ንጉሳዊ ስርዓት ነበር። መልካም ንጉሶች ነበሩ፣ መጥፎ ንጉሶችም ነበሩ። እንደ ሳላሐዲን አዩቢ እና ዑመር ኢብን አብዱልአዚዝ የመሰሉ መልካም ንጉሶች ነበሩ። አብዛኛውን ጊዜ ግን መጥፎ ንጉሶች ነበሩን። እንደ ማንኛውም የዓለም ባህሎች የሆነው ይህ ነው። በቅዱስ ቁርአንና ሱና አማኞች የኺላፋ ስርዓት ለመመስረት እንዲሰሩ ግዴታ አለባቸው የሚል ማስረጃ የለንም።
Do you want to say something, Sheikh?
I think the Sheikh has said
ሼኻችን በበቂ ሁኔታ መልስ ሰጥተውበታል። በዚህ ዘመንና ጊዜ ይህ ነገር ችግር ሆኗል። ምክንያቱም ብዙ ለተጽዕኖ የተጋለጡ ወጣቶችን እያሳሳተና የጥፋተኝነት ስሜት እንዲሰማቸው እያደረገ ነው። ከእስልምና ትውስታ ያልሆነ አጓጊና ፍቅራዊ ተረክ ይነግሯቸዋል። ሰምታችኋቸዋል። እንደሰማችሁት ጥሩ ንጉሶችም እንደነበሩን መጥፎ ንጉሶች ነበሩ። በአሁኑ ዘመን መለኪያዎች፣ በሰብአዊ መብቶች መለኪያዎች ያን ያህልም የሚደነቁ አይደሉም። የተወሰኑት ይሁን መቼም የሚባሉ ናቸው። ሰዎች ግን ለዚህ አንዳንዴ የእስልምናን ታሪክ በቦሊውድ ገጽታ ብዬ በምጠራው አስደናቂ ትውስታ በመፍጠር እስከ 1923 እና 24 ድረስ በእስልምና ዓለም ሁሉ ፍጹም ነበር ይላሉ። ስለዚህ መፍትሄው ወደዚያ ብንመለስ ችግሮቻችን ሁሉ እንፈታለን። ይህ ቅዠት ነው። ምክንያቱም የኺላፋ ራሺዳ አንድ መንግስት ሼህ አክረም እንዳሉት ከሰይዱና አሊ በኋላ ህልውና አልነበረውም። አሚር ሰንዓይ በረሳይሉ ሼህ አህመድ ረይሱኒም ያደመቁት እንዲሁ ሌሎች ንጉሳዊነትና መሰል ነገሮች ናቸው የነበሩት። ሰዎች ይህ መከራከሪያ ሲቀርብላቸው ተመልከቱ፣ በዓለማችን ብዙ ስቃዮች አሉ። ሙስሊሞች በካሽሚር፣ በፍልስጤም፣ በበርማ፣ በዚህ በዚያ እየተገደሉ ነው። ይህን ለመለወጥ ምን እያደረጋችሁ ነው? እናንተ ቅጣቱን ትሸከማላችሁ፣ አንተ ሸክሙን ትሸከማለህ ይላሉ። ሰዎች ምን ማድረግ እንዳለባቸው አያውቁም። ስለዚህ የጥፋተኝነት ስሜት ይሰማቸዋል። ከዚያ ምን እየሰራን ነው ይላሉ። ይህ የጥፋተኝነት ስሜት እጅግ አደገኛ ነው። ብዙዎቹ በዚህ ጥፋተኝነት ስሜት ውስጥ ከገቡ ከነሱ የተወሰኑት አንድ ነገር ያደርጋሉ። እሺ ምን እንዳድርግ የሚሉ ጥቂቶች ቢሆኑም ይገኛሉ። ከዚያ በዳሩል ሐርብ ውስጥ ነው እየኖርን ያለነው። ዓለም ሁሉ ዳሩል ሐርብ ማለትም የጦር ዞን ይሆናል ኺላፋ እስከሌለን ድረስ ይሏቸዋል። በጦሩ ዞን ውስጥ እየኖርን ነው ከተባለ የሚከተለው ተፈጥሯዊ ነገር ሌሎች ሰዎች ተዋጊ ጠላት ይሆናሉ። በጦርነት ውስጥ ያሉ ሙሐሪቡን ናቸው። የተወሰኑ ደግሞ እሺ ካፊሮችን ማጥቃት አለብን፣ ልሞት እችላለሁ፣ ነገር ግን ይህ ሁሉ ጥፋት እያየው ቢያንስ እጄን አጣጥፌ አልተቀመጥኩም፣ አንዳች ነገር ሰርቻለሁ ይላሉ። ይህ የጽንፈኞችን ትርክት እንዲራባ እያገዘ ነው። ለእስልምና ቀናኢ የሆኑ ወጣቶችን ይጎዳል። አንድ ነገር መስራት ይፈልጋሉ፣ ነገር ግን በዚህ ይጠለፋሉ። የጥፋተኝነት ስሜታቸውን ለማስወገድ ሲሉ ወልዓውዙ ቢላህ ሕይወታቸውን ሙሉ ይህን የሚገፉ አሳዛኝ ፍጡር ይሆናሉ። እናም ይህ ሊነገር ሊስተካከል ይገባዋል። እነዚህ ፖለቲካ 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 የሚሉና ፖለቲካዊ እስልምና የሚገፉ በእኔ አረዳድ ድህረ ኸዋሪጆች ናቸው ብዬ አምናለሁ። እንዳለፉት ኸዋሪጆች ሳይሆኑ የዘመኑ ኸዋሪጆች አካል ናቸው፣ ስለ አገዛዝ ብቻ የተጠመዱ። እነዚህ ሁሉ መሪዎች ጣዖት ናቸው። እነዚህ መረጃዎች እንደ አይሲስ ያሉ የሚጠቀሟቸው ናቸው። አላህ ያብራልን። እንዲህ ያሉ ቃሎች ያስፈልጋሉ። ሼኻችን ያሉትን በአክብሮት አደንቃለሁ።
You know, one thing I say is just keep in mind.
50 ሙስሊም ሀገራት አሉን አይደል እንዴ? ምን ሰራን? አላህ ብዙ ኃይል ሰጥቶናል እኮ። በዚያ ኺላፋውን መስርቱ። ነገር ግን ምን እየሆነ ነው? ፓኪስታን ተገንጥላ ከመፈጠሯ በፊት በህንድ ሲጻፉ የነበሩትን ብታነቡ ኒዛሙ ሙስጠፋ ፓኪስታንን እንፈልጋለን የሚሉ ነበር። የሸሪያ እስላማዊ ህግን መዘርጋት እንፈልጋለን ይሉ ነበር። ሁሉንም መከራከሪያዎች አንብቧቸው። ፓኪስታን ከተመሰረተች በኋላ ቅድመ ሁኔታዎች ቀላል ሆነዋል። ነገር ግን ፓኪስታን ራሷ እንግሊዝ ብትመጣ ትወዳለች። ስለ አንድ ጓደኛዬ ላጫውታችሁ። በመካ ሙከረማ ነው የሚኖረው። እስላማዊ ማለትም የቁርአን ትምህርት ቤት ዳይሬክተር ነው። ምርጥ ከተማ ውስጥ ምርጥ ስራ ነው የሚሰራው፣ ቁርአን ማስተማር። ኦክስፎርድ ሊጎበኘኝ መጥቶ እዚህ ስራ ልታገኝልኝ ትችላለህ አለኝ። እኔም በመካ ሙከረማ እየኖርክ የቁርአን ትምህርት ቤት ዳይሬክተር ነህ እኮ አልኩት።
እርሱም ሃይማኖታዊ ስራዎችን ለመስራት በሳዑዲ አረቢያ ነጻነት የለንም አለኝ። ከሳዑዲ አረቢያ በተሻለ እዚህ እንግሊዝ ነጻነት አለው። በደንብ አጢኑት። ከመካ የሆነ ሰው መካን ለቆ እንግሊዝ መኖር ይፈልጋል። ተመልከቱ። አንድ መምህሬ እንዳለኝ ኺላፋውን ተው፣ መድረሳ እንኳን ማስተዳደር አንችልም። የኸሊፋ ስራውን ተውት፣ ምንም የሚገባን አይደለንም። የሚገባንን ካልሆንን አላህ እንዴት ይሰጠናል?